እኔ ከዛም በፊት ከዛም በኋላ በህይወቴ እንደዛ አይነት big ለውጥ ግን አይቼ አላቅም እኔ ላይ። So ምንድን ነው ታሪኩ? ስለ ቢላል ማስበው ነገር አለ ሁሌ ማይለቀኝ ማለት ነው። ጀነት ምናምን የሚባል ነገር ባይኖር እንኳን እየከፈልኩ መስገድ የምፈልግበት፣ ለማጋነን አይደለም። ሁሌም እዛ stage ላይ ያለመሆኔን check ማድረግ አለብኝ ብዬ አምናለሁ። ማለት አንዴ ስላለፍከው አይመጣ፣ ዞሮ ይመጣል። አሁን ዞሮ ይመጣል። በየ life stage ላይ የሆነ ሰዓት ላይ comfort zone ውስጥ ትገባል። ልክ ያልሆነ comfort፣ ቦታ ያልሆነ comfort፣ ወቅቱ ያልሆነ comfort፣ ማይገባ comfort ውስጥ ከገባ እዛው መሞቻም ጭምር ነው። ከዛ ከእስር ቤት ተፈታው፣ ኮፍያዬን አድርጌ ምናምን ወደ class እገባለሁ። ኢንሻአላህ በጣም አሪፍ ጊዜ ይኖረናል። እንደ አንድ ሁለት ሶስት example ኦችን ከ life ኤ ላንሳና ከዛ ወደ theory ው ስመጣ አንዳንዴ ይገርመኛል። በተለይ የ social science theory ዎች ምንድን ነው የሚያወሩት ነገር? ይህን theory ብሎ real ህይወት እኮ ነው አንዳንዴ የሚያወሩት እንላለን። Like የተጻፈው ነገር እንደው በቃ እናንተ ራሱ በተለወጣችሁባቸው ሰዓቶች የሆነ የገጠማችሁን ነገር ብትጽፉት ብታቀናብሩት ራሱ ሊሆን ይችላል። በመጽሐፍ የተጻፈው፣ ሰዎች theory ብሎ ያስቀመጡት ምናምን normal እኛ የምንኖረውን ህይወት አጥንቶ እንደሆነ በደንብ ይገባናል። እኔ ምንድን ነው ራሴን በጣም ለውጥ ናፋቂ ሰው አድርጌ ነው የማየው። በጣም ለውጥ ይመቸኛል። Status quo ነገሮች ባሉበት ሲሄዱ፣ ትልቅ ነገር ሳይመጣ ሲቀር፣ ዝም ብሎ በቃ ባለበት በትንሽ ነገር እየቀጠለ ሲሄድ በጣም comfort ይነሳኛል። So I'm always comfortable ለውጥን በመፈለግ፣ ለለውጥ በመኖር፣ በሚገኝ discomfort፣ በሚኖር discomfort almost comfortable ሆኛለሁ these days። እና so ለምንድን ነው ብላችሁ ከጠየቃችሁኝ ለውጥን የሚያስገድዱ ነገሮች በጣም ብዙ አሉ። በቃ ማይመቹ ነገሮች ወይም መሆን መቀየር ያለባቸው ነገሮች ብዙ፣ በጣም ብዙ ነገሮች አሉ። So ከነዛ ጋር ተላምደን አብረን ስንኖር ምናምን ምናምን normalize ያደረግናቸው ነገሮች ማለት ነው። በግለሰብ ደረጃ፣ በማህበረሰብ ደረጃ፣ በሀገር ደረጃ፣ በዓለም ደረጃ። ስለዚህ some people በጣም proactive የሆኑ ሰዎች እነሱ በሚፈልጉት መልኩ ዓለምን shape ያደርጓታል፣ ሀገርን shape ያደርጋሉ። ከዛ ዝም ብለን እኛ እንኖራለን። በቃ ዲዛይን ባደረጉልን way እንኖራለን። Unfortunately design ያደረጉት way ትንሽ ማይባለው ማይመቸን ሊሆን ይችላል። ግን ከመላመድ ተመችቶን ተስማምተን እንቀጥላለን። ከ comfort zone ም መውጣት ስለማንፈልግ ማለት ነው። So ለውጥ ሲባል ከግለሰብ ሊጀምር ይችላል፣ እንደ ማህበረሰብ ሊሆን ይችላል፣ እንደ ሀገር ሊሆን ይችላል፣ እንደ ዓለም ሊሆን ይችላል። So ዛሬ mainly focus ማድረግ የምፈልገው mainly የግለሰብ ለውጥ ላይ ነው። የሀገር ለውጥ በጣም እወዳለሁ፣ ግን የግለሰብ ለውጥ ላይ focus ማድረግ እፈልጋለሁ። ብዙ ህይወቴ ላይ የለውጥ አጋጣሚዎች ወይም ሆን ብዬ intentionally ለውጥ ውስጥ የገባሁባቸው፣ አንዳንዶቹን ደግሞ ሳላቅድ፣ ፕላን ሳላረግ ግዴታው አስገብቶ ለውጥ ውስጥ የገባሁባቸው አሉና ከዛ ውስጥ በጣም በህይወቴ ከዚህ በፊት አውርቼው ሊሆን ይችላል፣ ዛሬም በተወሰነ መልኩ አወራዋለሁ። በህይወቴ በጣም በቃ እስካሁን በሱ በረካ ነው የምኖረው። አንዳንዴ እንዲህ በትሏቸው አጋጣሚዎች አሉ። ባይቀጥልም እስካሁን ግን በበረካው እኖራለሁ፣ በሱ ትሩፋት እኖራለሁ የምልባቸው ለውጦች አንድ ሁለት ለውጦች አሉ። የመጀመሪያው ዩኒቨርሲቲ ውስጥ እያለሁ የመጣ ለውጥ ነው። So የዛሬ ስንት ዓመት መሰላችሁ? 14 ዓመት ከተመረኩኝ የመጀመሪያ ዲግሪን ወደ 12 ዓመት አካባቢ ነው። ከመመረቄ 2 ዓመት አካባቢ በፊት የተፈጠረ ለውጥ ነው። ያ ለውጥ ለራሴ ይገርመኛል፣ ይናፍቀኛል፣ የምር ማለት ነው። ሳስታውሰው ሳስታውሰው በቃ አንዳንዴ እንደውም አይ በቃ እንደዛ ካልተኖረማ ምንድን ነው አሁን የምኖረው ነገር ብዬ ራሴንም criticize እንዳረግ አሁን ያለሁበትን የሚያደርገኝ ለውጥ ማለት ነው። ምንድን ነው ይኸውላ ማጋነን እንዳትሉ፣ ግቢ ውስጥ ሄዳችሁ ጥቁር አንበሳ ብትጠይቁ የእኛም batch ልጆች ቢላልን ታውቁታላችሁ ወይ ብትሉት ከአራተኛ ዓመት በፊትም ከአራተኛ ዓመት በኋላ እንደዚህ በቃ የሚያውቁኝ ሰዎች እንደዚህ ነው። ሙሉ የሚታወቅ ነው። በአስተማሪዎች፣ በተማሪዎች፣ በምናምን የሚታወቅ ነው። በቃ ምን ልላችሁ ነው? Significant change ወይም ደግሞ fundamental change ወይም paradigm change ስም ልሰጡት ትችላላችሁ። በጣም ይሄ በቃ የሚታይ፣ ልደብቀው ብል የማልደብቀው፣ actually መደበቅም የማልፈልገው አይነት type of ለውጥ ነው። So ለውጥ በጣም big ሊሆን ይችላል። አንዳንዴ ደግሞ በህይወት small small ለውጦች ሊመጡ ይችላሉ። እኔ ከዛም በፊት ከዛም በኋላ በህይወቴ እንደዛ አይነት big ለውጥ ግን አይቼ አላቅም እኔ ላይ። So ምንድን ነው ታሪኩ? ታሪኩ እኔ እንግዲህ high school ም ስማር ዩኒቨርሲቲም ገብቼ ስማር ስለ ቢላል ማስበው ነገር አለ፣ ሁሌ ማይለቀኝ ማለት ነው። ስለ ቢላል ማስበው ነገር በቃ የሆነ ነገር contribute ማድረግ ያለበት፣ ጥሩ መስራት ያለበት፣ ጎበዝ ተማሪ መሆን ያለበት፣ ለሀገሩ ለእምነቱ የሆነ meaningful contribution ሊኖረው የሚገባ፣ ለጊዜው በጣም sensitive የሆነ በቃ ጥሩ ሰው መሆን እፈልጋለሁ። ያ ፍላጎት አለ። በዛ ፍላጎት ውስጥ እንግዲህ high school ስትሆኑ በተለይ more academics ኡ ላይ የማተኮር አይነት tendency ነበር የነበረው እና academics ኡ ላይ በጣም ጥሩ ተማሪ ነኝ። እዛ ላይ በጣም focus አድርጌ እሰራለሁ። እምነቴ ላይ መሰረታዊ ነገሮችን አደርጋለሁ። ግን በጣም attached ነኝ። Belonging ነው ኃይለኛ belongingness ነው ያለኝ እና so ዩኒቨርሲቲ ገብቼ በቃ ዩኒቨርሲቲ ስገባ አዲስ environment ነው። የምፈልገውን አይነት ቢላል ነው የምኖረው። እንደ high school ኡ ትምህርት ላይ ብቻ focus ያደረገ ሳይሆን everything ብዬ ገባው። ልማድ የሚባለው ነገር ግን እንዲህ በዋዛ ለካ አይደለም የሚለቅህ እና የመጀመሪያ ቀን ለምዝገባ የቱ ቀን ነው ባህሬ የድሮ ራሱ የሆነው? የምዝገባ ቀን ማለት ነው። በጣም ያን ያህል መጥፎ ባህሪ የሆነው ሳይሆን በቃ እንደ ድሮው ቀጠልኩኝ። እንዴ አልኩ ስመለስ ራሱ የምዝገባ ቀን፣ እንዴ ዩኒቨርሲቲ ስገባ እቀየራለሁ ብዬ አልነበር እንዴ? በመጀመሪያ ቀን እፎርሻለሁ እንዴ ምናምን ብዬ ራሴን ነው የሳኩበትኝ። እና የመጀመሪያ ቀን ራሱ የ high school ባህሪ ከ academics ላይ ትኩረት ማድረግ የሚፈልግ፣ ሌላው ነገር ላይ ላላ ያለ ይፈልጋል። አስተሳሰቡ ላይ ያለ፣ philosophy ው ላይ ያለ፣ in practice ግን ብዙ academics ኡ ይዞት የሄደ አይነት ሰው እና አይ በመጀመሪያ ቀን fail አረኩኝ አልኩኝ። ከዛ ከመጀመሪያ ቀን እስከ አራተኛ ዓመት ድረስ ያቺ በቃ የ high school ያልኩ አይነት personality እየሆነ የሚሄድ፣ ምን ማለት ነው? Academics ኡ ላይ በጣም focus የሚያደርግ፣ ሌሎች ነገሮች ላይ minimum የሚያሟላ፣ የሚሰግድ፣ የሚጾም፣ ጥሩ ለእስልምና መቆርቆር ያለው፣ ለሀገሩ ጥሩ ያለው፣ ግን ይሄ the best version of me ን ማያወጣ አይነት ማንነት ማለት ነው የምፈልገውን አይነት። እና ያው ትላመዱታላችሁ። ተላመድኩትኝ፣ በዛው ኖርኩትኝ። Library ያጠናለሁ እያልኩ ለጊዜም ጥሩ ነኝ፣ ጥሩ ተማሪ ነኝ እያልኩ ሄዳለሁ። ግን ጭንቅላት ላይ ያ የሚፈልገው ቢላል ግን አይጠፋም። አይገርም? በቃ ሁሌ ጭንቅላቴ ላይ አለ። ይመጣል፣ ይመጣል፣ ይመጣል። ግን ምንም አስቻይ ሁኔታ የለም። ዝም ብዬ እቀጥላለሁ። Then fourth year ላይ ረመዳን ነው ደግሞ የሚገርማችሁ ነገር፣ ልክ የዛሬ 14 ዓመት ማለት ነው። እና ለመጀመሪያ ጊዜ ያ የምፈልገውን ቢላል ጾም ነው እንደዚህ ጾም ሆኖ የሆነ articulated እኮ አይደለም የምፈልገውን ቢላል፣ like እንዲህ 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 ነው ተብሎም የተቀመጠ ነገር የለም እኮ፣ ብቻ የሆነ በቃ በተለምዶ ጥሩ ሰው፣ contribute የሚያደርግ ሰው ብላችሁ የምትስሉት ቢላል፣ በእምነቱ ጎበዝ የሆነ በምናምን የሚባል እንዲህ specific plan የወጣለት ነገር አይደለም። እና ረመዳን በጣም ረመዳን ላይ አቅጄ አልጀመርኩትም። ዝም ብዬ ረመዳኑን እየጾምኩ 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 የሆነ ደስ የሚል ስሜት ተሰማኝ አስታውሳለሁ። እና ከዛ ሊያስቃችሁ ይችላል። ታጁድ ምናምን እንዲህ እንሄዳለን እና በቃ ዱዓ ማደርገው የነበረው total ሁሌም አረ ያአላህ ያ የምፈልገውን ቢላል አምጣው እልና ከዛ ደግሞ ይሄኛው የለመድኩትም 4 ዓመት የቆየሁበትም ቢላል ደስ ይለኛል። ውስብስብ አላርገው። ምንድነው በጭንቅላታችሁ ምን አይነት ሰው ነበር ምናምን ብላችሁ ብዙ አትወዛገቡ። Normal በቃ ብዙ ያን ያህል የተለየ ሰው አይደለም። ያም ደስ ይለኛል። አረ ያ አላህ ያ ደስ የሚለውን ቢላል ግን ሳይጠፋ ገብቷችኋል አይደል? ያ እስከ 4 ዓመትም ማጣጥማቸው ደስ የሚሉኝን ነገሮች ግን እንዳይጠፋብኝ እፈልገዋለሁ፣ partly ማለት ነው። እና ግን የሆነ ለውጥ እፈልጋለሁ እያልኩ ዱዓ አደርጋለሁ እንደዚህ ምናምን። ከዛ ረመዳን በዛ መልኩ በጣም ደስ በሚል ስሜት ያልቃል። ከዛ ረመዳን ሲወጣ ግን ግቢው የሚጠብቀኝ፣ ጓደኛ የሚጠብቀው የድሮ አይነት ነው። ከዛ ፈራው። ደስ ብሎኛል፣ ይሄ ተመችቶኛል፣ ግን ወደ ድሮ ልመለስ ነው። በዱዓው ነው አልኳችሁ። በጣም በቃ ማብሰለስለው ማሰቢያ ጊዜ reflection time ላይ ሱጁድ ላይ ነው። ረዘም ያለ አይደል ሱጁድ ቢሆነው እዛ ላይ ነው፣ ወሬ ነው እኔ የማደርገው። ዱዓ ስላችሁ በቃ ያላህ ይሁን፣ ያችም እንዳታመልጥብኝ፣ እችም ግን ትኑር፣ ጨዋታውም ከጓደኞቼ ጋር የምጫወተውን እፈልገዋለሁ። ገብቷችኋል አባባል? ጥዬ መውጣት አይደለም የምፈልገው ማንነቴን፣ እዛ ማንነት ላይ የሆነ የሚያስችል ነገር መገንባት ነው የምፈልገው እና እንደዛ specific ሆኜ ነው ዱዓ ማደርገው። እና ከዛ ረመዳኑ ሲያልቅ ደነገጥኩኝ። የኢድ ቀን ነው አስታውሳለሁ። እና text ኦች ይደርሱኝ ነበር። አለቀ በቃ አሁንማ ምናምን የሚሉ text ኦች ማለት ነው። Let ወደ routine ልንመለስ ነው አይነት ነገር የሚሉ text ኦች። እና ወይኔ ምን ላረግ ነው ምናምን አልኩና አይ በቃ ሸዋል እጾማለሁ እና በሱ ሰበብ ልፈልግ አልኩና ትምህርት ቤት ላይ ምናምን ሲሉ አይ እኔ ሸዋል ስለምጾም እንደ ረመዳን ነው ባህሬን መቀጠል ያለብኝ፣ ስለዚህ ምናምን እንዴ ግራ ገባቸው። ሌላ ጊዜ የተለመደ አይደለም ረመዳንን ሌላም ጊዜ እጾማለሁ። ሰው እንደምንም የተወሰነ ቀን ገዛው። ከዛ እሱም አለቀ። የጓደኛ influence ቀላል አይደለም። ጓደኛ አለ፣ ምናምን አለ፣ environment አለ፣ ሁሌ የምታደርገው ነገር አለ። እና ሰው እንዴት ብዬ ነው አሁን አዲሱን ቢላል ማስተዋውቃቸው? አዲሱ ቢላል ምንድን ነው ካላችሁኝ፣ በጣም ለ time ኡ sensitive የሆነ፣ በጣም የተለያዩ ነገሮች ከ academic ውጭ የሚያነብ፣ በጣም ለእምነቱ ቅርብ የሆነ፣ በጣም ከምነግራችሁ በላይ፣ እንዲህ ብዬ አልነግራችሁም። በጣም ቅርብ የሆነ ስላችሁ በጣም ቅርብ የሆነ፣ በህይወቴ እንደዛ ቅርብ ሆኜ አላውቅም። በጣም ቅርብ፣ በቃ ረመዳን ላይ ያለው ነገር ጠቅላላ ዝም ብሎ እንደ normal life ኡ የሚቀጥል ማለት ነው። እንዴት ብዬ ልንገራችሁ? አዛን ሰዓት እያየ የሚጠባበቅ ሰው ማለት ነው። የእውነት ማለት ነው። እንደዚህ በቃ ምናምን እንደው በጣም ላጠናክርላችሁና ጀነት ምናምን የሚባል ነገር ባይኖር እንኳን እየከፈልኩ መስገድ የምፈልግበት፣ ለማጋነን አይደለም። ዝም ብሎ ቲያትር ምናምን ሰው ከፍሎ ይገባል አይደል? ከፍዬ አደርገዋለሁ። የለም ብላችሁ እንኳን challenge ብታደርጉኝ ለምን ወዶ በቃ ይመቸኛል። ይሄ የእንትን ጉዳይ ብቻ ሳይሆን በቃ ይመቸኛል። የደስታ ምንጭ ነው፣ satisfaction ምንጭ ነው። እኔ ይሄን ቢላል በህይወቴ አላውቀውም። ልጅ እያለሁ ቅዱስ ቁርአን የሚባል ትምህርት ቤት ነው የተማርኩትኝ። በጣም ጥሩ background አለኝ ምናምን መቆርቆሮ አለኝ። ግን እኔ more ለጀነት ነው እንጂ እንደዚህ daily እንዲህ happy የመሆኛ መንገድ አድርጌ ተጠቅሜው አላውቅም። ይሄ እኮ በቃ daily lifestyle ነው እና it's totally different። So በቃ እንዴት ግን maintain ላድርገው? Environment ቢላል 4 ዓመት የቆየበት environment አለ። በዚያ አይታወቅም፣ ጓደኞቹ በዚያ አያውቁትም፣ ምናምን አይመችም እና ግራ ተጋባው። And በባህሬ ደግሞ በጣም ዞር በል ምል ሰው አይደለሁም። ዞር በል ሚል ሰው እኮ አለ። በቃ ለሱ ከመሰለው፣ ከተመቸው፣ ከጣፈጠው አይ በቃ እንዲህ ነኝ ምናምን ብሎ ሚሄድ ሰው አለ፣ ጠንካራ ሰው ማለት ነው። I'm not that kind of person። ስለዚህ መጀመሪያ ያደረግኩትን ነገር change process ኡንም እንድታዩ ነው። Influence አለ፣ environment አለ፣ everything ይዩት። አምናችሁበትም ሰው ደግሞ ትፈራላችሁ። So ምን አደረግኩኝ? ለ2 ወር አካባቢ ከ dorm የማይወጣ ሰው ሆንኩ። ሰው ላለማግኘት እኮ dorm፣ በቃ dorm library ነው ማጠናው። እኔ የምታወቀው ከ high school ጀምሮ dorm ማጥናት ጀመርኩ። ለምን? Mass ኡን ላለማግኘት ማለት ነው። ሽሽት፣ ፍርሃት፣ እንደ ድሮ እመለሳለሁ የሚል ፍርሃት ማለት ነው። Class ሰዓቷ ስትደርስ ብቻ ሮጬ ወጣና ከኋላ እቀመጥና አመልጣለሁ። ሰው ሽሽት፣ በዚህ ሲመጣ ሰው በዚህ ምናምን መሄድ፣ በተለይ ሴቶች ሲሆኑ እንትን ነው ፍርሃት፣ መለስ ይሁን እንደ ድሮ ምናምን የሚል ፍርሃት። እና 2 ወር ከቆየው በኋላ እንዴ ገና 2 ዓመት ይቀረኛል፣ እንዴት ነው እንዲህ የሚጨርሰው?
Sustainable solution እንዳልሆነ feel አረኩት ሳየው፣ ግን ለጊዜው ጠቅሞኛል፣ ግን sustainable አይደለም። እንዴት ብዬ ነው 2 ዓመት ውስጥ ከ dorm ሳልወጣ እንዲህ እያልኩ እንዲህ እያልኩ እንዲህ እያልኩ የምመላለሰው? የሆነ መንገድ መፍጠር አለብኝ አልኩና okay በቃ ለምን አልጋፈጠውም አልኩኝ። እንዴ እስከ መቼ ተሸክሜ አልኩኝ። So ከሚቀርቡኝ አንድ ወንድ ጓደኛ፣ አንድ ሴት ጓደኛ ለየብቻ ሰዓት ይዤ ቀጠርኳቸው። So ቁጭ አድርጌ ነገርኩት፣ እንድታግዘኝ ነው። እኔ በጣም ጓደኞቼን እወዳለሁ ምናምን፣ ግን odd እንዳይሆንባችሁ፣ አንዳንድ behavior ኤ odd እንዳይሆንባችሁ እንድታውቀው ነው። እንደዚህ እንደዚህ ግን ለአንተ አይደለም፣ እኔ አንተ ታምነኛለህ፣ ሌላውም አግዘኝ፣ ብቻዬን አልችለውም። ይሄ ሴትም እንደውም ሙስሊም አይደለችም፣ አብረን group ምናምን ምንሰራ እሷን ጠራዋትና እንደዚህ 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 በጣም ረጅም ሰዓት ወስጄ እኮ ነው፣ ትልቅ ፕሮጀክት እንዳለው መብት የሆነን ነገር ረጅም ሰዓት ወስጄ ከነ philosophy ው ከነ ምናምኑ በቃ training በሉት፣ በቃ የእሷ ወይም እሱ በቃ አምኖበት ብቻ ሳይሆን የሆነ ቢችሉ እንደኔ እንዲሆኑ የሚያደርግ አይነት እንትን ነው እና በጣም አመኑበት በጉዳዩ። እንዲህ ከሆነማ ምናምን አሉ። ከዛ የ dorm ወሬ ሆነ ማለት ነው። አሰራጩት አልኳቸው። አሁን ዝግጁ ነኝ እኔ ለመጋፈጥ፣ እኔ እየሄድኩ አልነግርም፣ ንገረው አልኳቸው። ወንዱ dorm እንዳለ ተወራ፣ ሴቶች dorm እንዳለ ተወራ። የድሮ ቢላል አይደለም ያለው and it's for good reason እንትን አይደለም በቃ ምናምን ተባለ። ከዛ ከእስር ቤት ተፈታው። ከእስር ቤት ተፈታው። ኮፍያዬን አድርጌ ምናምን ወደ class እገባለሁ። ሰላምታ አለኝ። እንዴ ታዲያ እንደውም እኮ አልተለወጥክም ይሄው ነው እንዴ ምናምን አሉኝ። ማለት አወራቸዋለሁ፣ normally ማኪያቶ ጠጣለሁ ምናምን። እንደውም በጣም ጥሩ እንደሆነ ገባቸው። ግን መጀመሪያ በጣም ግራ ተጋብቶ ነበር። ያው የቀረ ነገር አለ። ረጅም ሰዓት ውጭ ማሳለፍ፣ ረጅም ሰዓት ማውራት ምናምን እንደዚህ አይነት ነገሮች ረጅም ሰዓት ነው የምንፈጀው። እንደሱ አይነት ነገሮች reduce ሲያደርጉ expectation ኣቸው ተስተካከለ። Obviously ቀረብ ብሎ ሲያዩኝ በጣም ብዙ የባህሪ ለውጦች አሉ፣ የ character ለውጦች፣ በጣም የመረጋጋት፣ ሰከን የማለት፣ በቃ ረጅም ሰዓት ባነብ ያለመሰልቸት፣ ደስተኛ ምናምን satisfied ምናምን በቃ አይነት ሰው፣ በቃ ሌላ አይነት ሰው ነው። And የሚገፋ አይደለም ለእነሱ ሲያዩት የሚገፋው maybe አለመዝናናቴ፣ ረጅም ሰዓት አለመውጣቴ ምናምን ካልሆነ በስተቀር at personal life ምንም ይገፋል። So ያን ለውጥ sustain አድርጌ ወራት ምናምን ሳይሆን እዛ ግቢ ውስጥ በነበርኩበት ሰዓት almost ብዙ ቀነሰ በማይባል level በዛው level አመት 2ቱ አመት እስክመረቅ ድረስ በዛ ነው የምታወቀው። እንደውም ስንመረቅ ቢሾፍቱ BPR ስልጠና ተብለን 2 ሳምንት ሄደን ሁላችንም እያወጣን እናወራ ነበር እና የኔ ይሄን ያወራልን የዚህን ታሪክ አሉ። እዛ ላይ almost ልንመረቅ ነው። The whole story ውን ለሙሉ ለተማሪው ነገርኩትኝ። The whole አሁን እንዳሁኑ ሳይሆን detail እያንዳንዷን story በጣም ደስ ብሏቸው ምናምን በዛ way ጨረሰ። Maintain እንደሆነ then after ካላችሁ ሌላ chapter ነው። ከዛ እኔ እዛው ዩኒቨርሲቲ ቀረው። ከዛ በዛ ልክ አይደለም ግን የዛ ቅድም ብያቸዋለሁ እኮ በዛ በረካ የሚባል ነገር አለ አይደል? ግን that change moment changes my life forever በሚመስል way ለውጦት ሄደዋል። ግን ትኩስነቱ፣ ይሄ የደስታ level ኡ፣ የ satisfaction level ኡ በዛ maintain ሆኖ አልቀጠለም። ከዛ በኋላ በዛ inspired የሆነ ግለሰብ ብላችሁ ልታስቡ ትችላላችሁ። በዛ inspired የሆነ ግለሰብ ግን የራሱ ups and downs ያለው፣ አንዳንድ የሚቀዘቅዝ፣ አንዳንድ የሚሞቅ፣ አንዳንድ የሚከፋው፣ አንዳንዴ ደስ የሚለው፣ አንዳንዴ satisfied የሚሆን፣ አንዳንዴ የሚከፋው። And of course ድሮ የነበረችው ያቺ የ personal change በኋላ ዩኒቨርሲቲ ውስጥ ስገባ ሌላ ብዙ change ኦች ሲመጡ፣ ትልልቅ ጎሎች ውስጥ አዘጋጅ፣ ትልልቅ የሀገር ጉዳይ ምናምን ውስጥ ስገባ it's not easy። ደግሞ ሌላ ብዙ ነገር አለ የሚያስጨንቀኝ፣ የግሌ ጉዳይ ብቻ መሆኑ ቀረ። በዛ inspired ሆኜ አንዳንድ ጉዳዮች ውስጥ ስገባ እንደዚህኛው easily ማይለወጡ የሚያታግሉ ምናምን ጉዳዮች አሉ። እነሱ ደግሞ መልሶ አይ ከባድ ነው ለካ ለውጥ፣ እንደዛኛው ለካ አይሆንም፣ complex ነው ለካ፣ የብዙ ሰው interest አለበት ለካ፣ ገና እኔ ግራ ይገባኛል። ገና ሰው ምን እያደረገ ነው ምናምን እልጀጁላ እስካረግ ድረስ በቃ የሆነ እኔ ፈጠን ያለ ነገር የመፈለግ ምናምን አይነት ነገር፣ ተረጋጋ አይነት ነገር ምናምን እየገጠመኝ ግን የምችለውን ነገር እያደረግኩኝ ከዛ በኋላ ቀጠልኩኝ። የዛ እንግዲህ ሁለተኛ የምለውን ብያችሁ ወደ theory ው ልሂድ። ሁለተኛ በዛ እንደቀጥዬ ዩኒቨርሲቲ ገባው። በቃ የዛ impact በረካ እንዳልኳችሁ ማስተርስ ምናምን ስማር እኔ class ውስጥ ከ3 ዓመት በኋላ ለእኔ ሌላ ጉዳይ ነው ትምህርት። Totally undergraduate ከተማርኩበት ሌላ view ነው ያለው። ትልቅ የማህበረሰብ responsibility ያለበት፣ በጣም ትልቅ ሰው መሆን የሚፈልግ ምናምን፣ academics ኡ ራሱ ከ academics point of view ብቻ ሳይሆን የሚታየው ከጠቅላላ ከአኼራም ጭምር የሚታይበት እንትን ከፍ አለ በጣም። So masters ስማር በጣም በቃ ተመስጬ ለሰከንድ ጭንቅላቴ ወደ ሌላ አይሄድም። የሚወሩ theory ዎች ምናምን ምናምን እኔ ለሁሉ ነገር የምጠቀምባቸው ስለሚመስለኝ በጣም ነው interact የማደርገው። ሁሉንም ትምህርት ማስተር ስማር by the way A ነው። አንድ A minus እንደውም በ assignment ነው፣ በ exam ም አይደለም። በቃ ምንም ቀለል ብሎኝ ማለት ነው፣ በደስታ ከአስተማሪዎችም ጋር ከምን ጋር በደስታ እያለ ቀጠለ። ሁለተኛው change የምለው ደግሞ ሌላ type of change ልንገራችሁና የ change process ኡን በዚህ እየሄደ እንዳልኳችሁ ቀዝቀዝ የማለት normalize የማድረግ stage ሆነ። ከዛ ዩኒቨርሲቲ ገብቼ መምህር ከሆንኩ በኋላ አሁን ደግሞ የ life planned የሆነ የ life change ነው። ያ የ paradigm change ነው። ሙሉ ህይወትን የሚቀይር መስመር ውስጥ የሚከት ነው። አሁን ደግሞ successful የመሆን፣ በቃ የሆነን ነገር ይዞ እንዴት successful ማድረግ ይቻላል? የነ ኮቬን ምናምን ምናምን መጽሐፍ ለምን አልተገብረውም? ይሄን በቃ እንደዚህ ለመተግበር ማለት ነው። እንዲህ ማምጣት አለብኝ። በቃ ይሄ በጣም serious የሆነ የስራ፣ የድሮ የትምህርት ስኬት ነበር ማስተርሱ፣ አሁን የስራ። So አሁንም ትልቁን change፣ ሁለተኛውን change ከስራ አንጻር ልንገራችሁ። So እንደ እኔ የምወደው ማስተማር ባህሪ፣ በጣም በቃ የምወደው ባህሪ ማስተማር ነው። ስራም እንደ ስራ አላየውም። በቃ በጣም satisfaction የሚሰጠኝ። So እኔ እንደተመረቅኩኝ ሳይሆን ገና ተማሪ ሆኜ ነው ማስተማር የጀመርኩት። ዩኒቨርሲቲ ተማሪ ሆኜ ማስተርስም ስማር አስተምራለሁ፣ ኮሌጅ ማለት ነው። And ስራ ይዤ ማስተርሴን ከጨረስኩ በኋላ እያስተማርኩ ነው። ብዙ ሕክምና ኮሌጆች ምናምን ዩኒቨርሲቲ ማስተምራለሁ ምናምንና ከዛ የ10 ዓመት እስኪ የ life goal ላውጣ አልኩና የ10 ዓመት የ life goal አወጣሁ። Vision, goal እንደ በቃ ልክ ወጥ አንድ ሰው እናንተም እንደምታደርጉት የ life ኤን plan አወጣሁ። በ10 ዓመት እዚህ መድረስ አለብኝ። ምን አይነት ሰው ሆነህ ታያለህ? ምን አይነት ቤተሰብ ትመሰርታለህ? ምን አይነት everything ከ visioning ጀምሬ እያንዳንዷን ጎል ወደ ወር ምናምን ቀይሬ ያስቀመጥኳት። ከዛ ካስቀመጥኩት በኋላ በጣም ደስ የሚል life ላይ ነኝ። በየኮሌጁ አስተምራለሁ። የምወደው ስራ ነው። በዛን ሰዓት ጥሩ ብር አገኛለሁ። ከአስተማሪዎች ከብዙዎቹ የተሻለ። ለምን መሰላችሁ? ብዙ ቦታ ነው የምሰራው፣ አይደክመኝም። እኔ የምወደው ስራ ስለሆነ አይደክመኝም። ከተማሪዎች ጋር ጥሩ relationship አለኝ። ቤተል አስተምራለሁ እንትን በየቦታው። በዛን ሰዓት የዩኒቨርሲቲ salary ን አራት እጥፍ አምስት እጥፍ አገኛለሁ። And I'm happy፣ enjoy እያደረጋችሁት የምትሰሩት ስራ ላይ ተከፍሏችሁ ቤተሰቤን ምን መቻል ይችላል። ግን የ10 ዓመት ፕላኔን ሳየው academic career ኤን ለማሳደግ የሚጠቅመኝ ነገር ሌላ ሆኖ አገኘሁት። ያ ገንዘብ የማገኝበት የምወደው ስራ ለ10 ዓመት career ኤ ላይ 1% ም የሚጨምረው ነገር ገንዘብ ያስገኝልኛል። ከዛ ውጭ undergraduate ተማሪ ሳስተምር ደስ ይለኛል እንጂ ተቆጥሮልኝ እኔ እንደ academic career አይያዝም። በግል ነው ማስተምረው፣ የግል time ነው። And እውቀትም በዛ level አይጨምርም። ለምን? የሆነ ጊዜ ያስተማርከው ነገር ነው፣ በሆነ level ነው። ከሆነ ዓመት በኋላ constant የመሆን እድል ነው ያለው። ምንም አይ so ምንድን ነው ግራ ተጋባው። ምንድን ነው የሚሻለኝ? ሳየው የዩኒቨርሲቲው ደግሞ ሴኔት እንትን legislation በግልጽ ያስቀምጣል። ይህን ያህል research መስራት፣ ይህን ያህል ማስተማር፣ ይህን ያህል ዩኒቨርሲቲ ውስጥ ይህን ያህል ብሎ የረዳኝ እሱ ነው። እሱን ሳየው okay እየሄድኩበት ያለው መንገድ wrong ነው። So ምን ላድርግ? አማራጭ ስራ የለኝም ምናምን። ስለዚህ ቁጭ ብዬ research ምናምን ልሰራ ነው። ገና ማስተርስ ተማርኩ እንጂ researcher አልሆንኩም። ገና ደግሞ opportunity ውንም አላገኘሁም። ማን ያሰራኛል፣ እንዴት ያሰራኛል አላገኘሁም። ከዛ ቁጭ አልኩና አስታውሳለሁ፣ ከጓደኛዬ ጋር ነበር የምናስተምረው። ካልኩሌተር አወጣውና ያው መርካቶ አድጌ ያለው ካልኩሌተር አወጣውና የ10 ዓመት ማገኘውን calculate አደረግኩት። ደነገጥኩኝ። ያን ያህል ብዙ አይደለም። በተለይ ከነጋዴ point of view ካያችሁት በቅጡ ጥሩ ቤት እንኳን አይገዛም። ግን በጣም ለፍቼ የምሰራው ነገር ማለት አንዲ ደክሞኝ ወድጄ ምናምን የምሰራው ነገር in terms of economy ም ስደምረው በወጪ የሚያልቅ ገንዘብ እንጂ invest የምታደርገውም አይደለም። በቅጡ እንደዛ ለፍተህ እንኳን proper ቆንጆ ቤት የምትገዛበትም ገንዘብ አይደለም። አሁን ይሄ ምን አረገኝ? ትንሽዬ ለመተው ራሴን እያመቻቸው ነው ማለት ነው። የ evidence ነው የምፈልገው። አንደኛ research ውስጥ ጋር ስመጣ ገንዘብ ምንም የሚያስገኝብኝ stage ላይ አይደለሁም። And ገና ልምዱንም አላገኘውም። ማን ስራ እንደሚሰጠኝም አላውቅም። ከዛ have to decide። ይኸውላችሁ ለውጥ ውስጥ ትልቁ point decision። Have to decide። ምንድነው decision? ከዛ ሁሉ ኮሌጅ ህይወቴን sustain ሳረግበት ከነበረው ነገር ሁሉ decide አድርጌ ቁጭ ብዬ research መለማመድ መስራት አለብኝ የሚል decision ነው። ይሄን ግን ሳረግ ለቤተሰቤ የሚበቃ ነገር ማስተዳደር የምችልበት ነገር ነበረኝ። To be frank በደሞዝም ሌላም ገንዘብ source ነበረኝ። So safe ናቸው። አዎ። ለትርፍ ነው። አዎ። ለማስቀመጥ ነው። አዎ። በቃ ይቅርብኝ። ምክንያቱም የ10 ዓመት ግቤ መሳካት አለበት። ከዛ በኋላ ግቢ አልገኝም ነበረ፣ እያስተማርኩ ምዞር የነበረ ሰው the next day ጀምሮ ጠዋት ሱቢ እወጣለሁ። ቢሮ ኃይለኛ ስራ እንዳለው ሰው፣ ኃይለኛ እኮ ስራ የለኝም፣ ኃይለኛ ስራ እንዳያዝ ቁጭ ብሎ research እንዴት እንደሚሰራ ምናምን 3 ወር ምንም አልሰራውም። ዝም ብዬ research የሚሰራ ነው አጠናው። ከዛ የሆኑ ከኛ senior የሆኑ ሰዎች ቢሮ ሲመጡ ያገኙኛል፣ ሁሌ ያገኙኛል። ይሄ ልጅ እንዴት ነው በቃ የሆነ accessible ሆንኩኝ። ከዛ አሁን በጣም ባለውለታ ጓደኛዬ ነው፣ ቢላል እስኪ ና ሻይ እንጠጣ አለኝና accessible ስለሆንኩ እንዴ ና እንዴ አየኝና በቃ አንድ ስራ እስኪ አብረን እንስራ አለኝ። የሆነች research ክፍለ ሀገር ተኪዶ ምሰራ፣ ኧረ ችግር የለም ደስተኛ ነኝ። በቃ ይህን ስራ ምራው እስኪ coordinate አድርግ አለኝ። ወላይታ፣ አማራ፣ ኦሮሚያ በደስታ ማለት ነው። ከፍየሏ በላይ ነው ጩኸቱ የሚለውን ታሪክ ታውቃላችሁ። የሆነ ከሚከፈለኝ ከስራ ምናምን በላይ ነው ለእኔ ህልሜን ለማሳካት የመጀመሪያ አጋጣሚ እድል፣ ትልቅ opportunity ነው። እኔ እንደ ገንዘብ አይደለም ማየው ምናምን። ከዛ እንደ research coordinator ነበር የተላኩትኝ። እንደ researcher consider አደረገኝ፣ እንደ investigator አብረን paper ኡን publish አደረግን። ማስተርሴን ቁጭ ብዬ ጊዜ ስለነበረኝ paper publish ላይደረግ ይችላል usually፣ እሱም publish አደረግኩኝ። ከዛ በኋላ አንድ ሁለት ሶስት እያለ የ research stream ውስጥ ገባው። ዩኒቨርሲቲ ማስተማሩ ነው አንዱ የሚታየው፣ እሱ ላይ perfect ነኝ። ዩኒቨርሲቲ ውስጥ የተለያዩ service ኦች መስጠት ነው፣ እሱም ላይ ጥሩ አገለግላለሁ። የሚከብደው research ኡ ነበር። ምፈራውን ከባድ ነው ምለው ውስጥ ገባውበት ማለት ነው። ቀላል አልነበረም። ገባውበት። Almost for 10 years እንዳልኳችሁ ተመሳሳይ ሰው ታውቃላችሁ። ጠዋት ቤተል መስጊድ ይሰግዳል፣ ወደ ቢሮ ይገባል። እስከ 12 ሰዓት አንዳንዴም እስከ ምሽቱ 2 ሰዓት እያረፍን እንሰራለን፣ research ኦች እንሰራለን። ክፍለ ሀገር ሄዳል፣ research ኡ ይሰራል። ለሆነ ያህል ዓመት ይሄ constant routine ይሆናል። Community contribution እሁድ እሁድ ምናምን የሆኑ መስጊዶች ላይ ጀማ ምናምን አንዳንድ ነገሮች እንንቀሳቀሳለን። ስራዎች ካሉ እንደዚህ አይነት ነገር የ community እንትኖች ላይ አንዳንድ engage አደርጋለሁ። ቅድም እንዳልኳቸው holistic balance በሆነው ያወጣኋቸውን ነገር እየሄዱ እየመጡ እየሄዱ እየመጡ እየሄዱ እየመጡ ሐቂቃ በጣም ደስ በሚለኝ ሁኔታ፣ እንደው ሳይጋነን በጣም ደስ በሚለኝ ሁኔታ የዛኛው የለውጥ ፍሬውን በ academic እንትን በደንብ አየሁት። ያ ባህሪዬን ለውጦት committed እንደሆነ አረገኝ፣ satisfied እንደሆነ አረገኝ። ግን clear የሆነ የ achievement plan ምናምን አላወጣውም። ያኔ በቃ ትምህርት ተማሪ ነበርኩ፣ ትምህርቴ ላይ ብቻ ነው። ይሄኛው in real life ሆነ። Then ያንን maintain አድርጌ ያው በዛ ቀጠልኩ። አሁን ሶስተኛ milestone ብላችሁ የቢልኮር milestone አለ፣ ሌላ milestone እያለ ለካ ሳየው ሀያት ሁሌም ትንሽ ዓመት ቆይና what's my next move ነው ምለው። አሁን ባለሁበት ደረጃ መቆም አልፈልግም። አሁን ባለሁበት ደረጃ ልክ የሆነው ነገር ተሳክቶ መስመር ሲይዝ በቃ satisfied ሆኖ መሞት ይቻላል። By the way በቃ ምን ግን በእኛ ሀገር context ባለብን ኃላፊነት ባለው ብዛት ችግር Scientist ወይም researcher ሆነ satisfied ሆነ መኖር የሚያስችል ሀገር ውስጥ ሁኔታ ውስጥ አይደለንም ያለ ነው። So okay፣ ምንድነው contribute ማድረገው? Always ምንድነው contribute ማድረገው? ምንድነው contribute ማድረገው እያልኩ እየጠየቅኩ ስሄድ የተለያዩ ነገሮች ውስጥ እየገባው enjoy ያደርገዋለሁ። Next phase, next phase እያልኩ ሄዳለሁ። So አንድ phase ሳልጨርስ ደግሞ ወደ ሌላ phase መሄድ አልወድም። በመሀል የሚገቡ ነገሮች ካሉ እነዛን ነገሮች ግን እንደ አመጣጡ manage እያደረግኩ ሄዳለሁ። So ይሄን ከ theory ው ጋር ሳገናኘው ምንድን ነው personal change ላይ ያለው theory? የመጀመሪያው phase pre-contemplation ይሉታል። Pre-contemplation ማለት ብዙም ለውጥ አያሳስብህም፣ መለወጥ እንዳለብህም አይገባህም፣ need ኡን አታየው፣ motivation ኑም የለህም። በቃ መጥቶ የሆነ ነገር እስካልመታ ድረስ አንተ እየኖርክ ነው። Comfort zone ውስጥ ነው ያለው። ያ stage ሁሌም እዛ stage ላይ ያለመሆኔን check ማድረግ አለብኝ ብዬ አምናለሁ። ማለት አንዴ ስላለፍከው አይመጣ፣ ዞሮ ይመጣል። አሁንም ዞሮ ይመጣል። በየ life stage ላይ የሆነ ሰዓት ላይ comfort zone ውስጥ ትገባል። So comfort ን ከመጥላት point of view አይደለም፣ ግን ልክ ያልሆነ comfort፣ ቦታ ያልሆነ comfort፣ ወቅቱ ያልሆነ comfort፣ ማይገባ comfort ውስጥ ከገባ እዛው መሞቻም ጭምር ነው የሚሆነው። So የመጀመሪያው pre-contemplation ነው። So ያንን stage ካለፍከ በኋላ ምን ትጀምራለህ? Contemplate ማድረግ ትጀምራለህ። Contemplate ማድረግ ማለት at least አጀንዳ ታደርገዋለህ ጭንቅላት ላይ። አረ አሁን ረመዳን ላይ እንዳልኳችሁ ይሄ ነገር በሆነ፣ እንዲህ ባረግ፣ ይሄ ነገር መቀየር አለበት ምናምን፣ ምን ጥቅም አለው፣ ምን ጉዳት አለው ስል እኮ ነው አይደል? የድሮንም እንዳታሳጣኝ ዱዓህም ላይ የሆነ ነገር እንዲህ ባረግ ፍርሃትህን ምናምን የምታረግበት ምን ሆነ ማለት ጭንቅላት ላይ የምታብሰለስልበት ጊዜ አልወሰንክም፣ ግን issue ን ግን እንደ issue አይተዋል። ስለዚህ የሚለወጥ ሰው እኔ በምን እንደማቅ ታውቃላችሁ? ማኪያቶ ሲጠጣ ምንም ምንም አጀንዳው እሱ ነው፣ ወሬው እሱ ነው። እሱን እሱን ይሸታል። ባይተገብረው ራሱ በቃ ስለ እሱ ነው ማሰብ የሚፈልገው። የሚያነበው ስለ እሱ ነው፣ የሚያወራው ስለ እሱ ነው። አጀንዳው የሆነ ነገር የሰሞኑ አጀንዳ ይሄ ነው መባል አለበት። That's what we call contemplation phase። ለእኔ ረመዳን ነበር contemplation phase፣ ምርጥ contemplation phase በዛኝ በመጀመሪያው ማለት ነው። ሶስተኛው pre-contemplation፣ contemplation፣ preparation ነው። So አሁን ዝግጅት አመነበት ጭንቅላት። ከዛ ያለ ዝግጅት አትገባም። አየህ፣ okay፣ ምን resource አለኝ? ምን ላርግ? ቅድም ካልኩሌተር እንዳወጣሁት የዛኛው ሰዓት እንዴት ላርግ? ምን ላርግ? ቤተሰቦች ምን ይመገባሉ? እንዴት ነው ማድረገው? ይሄን ብለወጥ ምንድን ነው የሚሆነው? ተማሪዎች ጓደኞቼ ምን ይሉኛል? ምናምን ቅድመ ዝግጅት ታደርጋለህ ማለት ነው። That is what we call preparation። ታቅዳለህ፣ ፕላን ታደርጋለህ። ለምን ዘፍ ብለህ ከገባ ብዙ ነገር ልታበላሽ ትችላለህ። ተመልሰህ ዘፍ ብለህ እንደገባኸው በአንዴ እንድትወጣ ሊያደርግ ይችላል። ስለዚህ ቅድመ ዝግጅት፣ የሚገጥሙህን challenge ኦችን የማየት፣ resource ማዘጋጀት ካለብህ የማዘጋጀት፣ የሚያግዝ ሰው ካለ የማሰብ ምናምን፣ በቃ ወስነሃል already፣ ግን ዝግጅት ታደርጋለህ። Yeah, that's what we call preparation። Then action ይሉታል። ከዛ ትተገብረዋለህ። Action ውስጥ ትገባለህ። Action ውስጥ ስትገባ obviously ብዙ challenge ኦች፣ አንዳንድ ነገሮች ምናምን ያልጠበቅካቸው ነገሮች ሊመጡ ይችላሉ። Already እዛ ጋር ስትነሳ contemplation phase ላይ ጠንከር ያለ cause ካስቀመጥክ፣ ጠንከር ያለ motivation ካስቀመጥክ፣ ጠንከር ያለ belief እምነት ካለ action ላይ የሚገጥሙ ነገሮችን የመወጣት እድል። So preparation እና contemplation ላይ በደንብ የሰራ ሰው action ላይ የሚገጥመውን ነገር የመቀነስ፣ ብዙ እንዳይገጥመው፣ ከገጠመውም የመወጣት እድሉ ከፍተኛ ነው። Then ከ action ቀጥሎ የሚያሳስብ ምንድን ነው? በዛ ላይ ሰብሬ ቆያለሁ ወይ ነው። Maintenance ይሉታል ያንን። እና አሁን እኔ የመጀመሪያው ዓመት የመጀመሪያው ለውጥ አልካችሁ ለአመት ለ2 ዓመት በዛው phase ቀጥሏል። የሁለተኛው almost 10 years ማለት ይችላለሁ። በተመሳሳይ ሁኔታ ያው ups and downs አይኖሩም ማለት አይደለም፣ ግን more or less ሲታይ በቃ ጥሩ በሚባል ሁኔታ maintain የማድረግ ነው። እያንዳንዱ ላይ ግን ምን አለ መሰላችሁ፣ see, maintain ለማድረግ ምን ያስፈልግሃል? Maintenance ተደብቄ maintain ማድረግ ይችል ነበር እንደዛ dorm ውስጥ ወይ በትምህርቴ ልቸገር ነው ምናምን። አጋዥ ያስፈልግሃል። አጋሮችን ታመጣለህ፣ እነሱን ትነግራቸዋለህ። Sustainable የሆነ approach ትጠቀማለህ። ገባ እንጂ ብቻህን ከሆንክ በጣም ትቸገራለህ። ስትወጣ ኃይለኛ ነኝ ጠንካራ ነኝ ልትል እንኳን ብችል defuse የመሆን እድል አለው። ስለዚህ maintain ለማድረግ የግዴታ የሚያግዙን factor ኦች አብረህ ታመጣለህ ማለት ነው። የሚያግዙ factor ኦች ነው። እኔ ቅድም research ኡን ልሰራ ስል ያ በር እያንኳኳ ሲያየኝ የተመቸውት ልጅ እኮ ጠርቶ እኮ system ውስጥ እንዲከተኝ ባይሆን ኖሮ እኮ ብቻዬን ያንን አልችልም። So ምንድን ነው 10 ዓመት እንድቆይ ያደረገኝ ካልከኝ team ኦቼ ልክ እንደኔው ወይም ከኔ በፊት ቀድሞ research ውስጥ ያሉ፣ research ን prioritize የሚያደርጉ ጎበዝ ሰዎች ሲሆኑ እኔ እዛ behavior ላይ maintain እንዳረግ ረዳኝ እንጂ action ስለወሰድከ ብቻ team ህ ጥሩ ካልሆነ፣ አብሮ ያለው ጥሩ ካልሆነ መልሶ ምን ያደርጋል? Relapse የሚባል ነገር አለ ሱስም ላይ relapse፣ ተመልሶ ወደዛ ወደ ነበርከበት የመመለስ እድል አለ። አሁን ይሄን እንደው successful story ነገርኳችሁ እንጂ unsuccessful ሆኑ ገብቼ ደግሞ የተመለስኩባቸው ነገሮች የሉም ማለት አይደለም። ገብተህ በደንብ prepare ሳታረግ ወይም ደግሞ አጋዦች ባለመኖራቸው ምክንያት እንደገና መልሰህ ወደ ነበርከበት retreat የምታደርግባቸውም አጋጣሚዎች ይኖራሉ። So maintain ለማድረግ usually አጋዥ ይፈልጋል። So ይሄ ነው እንግዲህ story ዎቹና theory ው አብሮ ይሄዳል ያልኩ exactly ይሄው ነው። ወይም ደግሞ ኮተር ምንድን ሌዊስ የሚባል አለ፣ organizational change ም ላይ ሰዎች እንዴት ይለወጣሉ ብሎ ያስቀመጠው ፎርሙላ አለ። መጀመሪያ freeze ነው ይልሃል። ባለህበት በቃ በረዶ ሆኖ ትቀመጣለህ። ለውጥ አትፈልግም እንዳለ በቃ እንደዛችሁ እንዳለች። ከዛ ወይ በ self reflection ለውጥ ያስፈልገኛል። አሁን እኛ እንደምናደርገው coaching ም ላይ class ላይ vision አስቀምጥ ምናምን በግድ ቆስቁሰ ሰውን ትረብሸዋለህ። የተመቸ የነበረውን እንደዛ በቃ በረዶ ሆኖ ተጋግሮ የተቀመጠውን ሰው በግድ ቆስቁሰህ ትረብሸዋል። ስትረብሸው ምን ይሆናል? Freeze የነበረው ትንሽ ያሟል፣ ይጠቧል። ያ የበረዶ እንትን ትንሽ ሲጠባው ለመሰባበር ይሞክራል። ያኔ ቶሎ ብሎ change ውስጥ ይገባል ማለት ነው። የሆነ የለውጥ ሙከራ ሀሳብ ምናምን ምናምን ውስጥ ይገባል። So እዛኛው phase ላይ በረዶ ላይ ያለውን ሰው ላይ act የምታደርግበትን ለለውጡ ወይም እሱ ማድረግ ያለበትና change process ላይ ያለ ሰው ይለያያል። በረዶ ያለው ሰው ትንሽ ሙቀት ሊሰጠው ይገባል። በረዶውን ለማቅለጥ። በረዶ ያልቀለጠ ሰው ላይ የ change ምክር ስትሰጠው ይስቅብሃል። ወይም እየገባ አይደለም፣ አይሰማም፣ ዝግሎ already ገባ አባባሌ። ስለዚህ መጀመሪያ በረዶ ላይ ነኝ ወይ፣ ወይም ጓደኛህን መቀየር ከፈለክ ቤተሰብህን ምን ላይ ነው ያለው? በረዶ ገና ከሆነ በረዶ ማቅለጫ የተለያዩ ሙቀቶች ይፈልገዋል። ያ ሙቀት ከየት ይመጣል? እንዲያስብበት አድርገው እየረበሽከው ወይ እሱ እያነበበ ምናምን ሊመጣ ይችላል። Unfortunately ደግሞ አንዳንድ ጊዜ ሳይፈልግ መጥቶ ኃይለኛ ሙቀት life ቷ ያደርገዋል። ምንም አይቀር ነገር ነው። ዝም ብሎ ባለበት የሚቀጥል ሰው it's matter of time የሆነ ሰው መጥቶ life ይገጨዋል ማለት ነው። ያኔ እንትኑም ጊዜ አይሰጠውም። ያ ሙቀቱ ጊዜ ይሰጣል። ቀስ እያለ ነው የሚያቀልጥ። ያኛው ግን መጥቶ ኳ ያደርግህና ስብር ትላለህ ወይም change ታደርጋለህ። ልክ እንቁላል እንትን እንደሚለው ማለት። ከዛ change የሚባለው ይመጣል አለ። Change የሚባለው ላይ የለውጥ እንትን በቃ challenge ኦች ይመጣሉ፣ ትግሎች፣ አክሽኖች ምናምን ምናምን ይመጣሉ። አሁን እኔ እዛ መጀመሪያ stage ላይ የነበርኩበት phase ማለት ነው። ግን ምን chance አለው? ለመመለስ እድል አለው። ግን የ change process ኡ አሸንፎ ከወጣ እና የሆነ ከሄደልህ ምን ታደርጋለህ? መልሰህ በረዶ ቀልጦ መቅረት የለበትም። ያ ነገር እንዲቀጥል ከፈለክ መልሰህ በረዶ ታደርገዋል። ገብቷችኋል አይደለ? ምን ነበር መጀመሪያ? Freeze ነበር። ከዛ unfreeze ወይም change ያረግ፣ ከዛ መልሰህ refreeze ታደርገዋለህ። ለምን? አዲሱን ባህሪ የተለወጠውማ በረዶ ሆኖ እንዲቀጥልልህ ትፈልጋለህ። ይዞ ማለት ነው። ምን ሆነ? Maintenance ሆነ ማለት ነው። አሁን እኔ በረዶ ሆኖ እንዲቀጥልልኝ ስፈልግ ነው ጓደኞቼ ምኔችን ጠርቼ አሳምኜ በቃ ከ environment ኡ ጋር ሆኜ እንድቀጥል ያረኩት እንጂ እንደ change ኡ process ላይ ብቆይ ኖሮ ተመልሶ ወደዛኛው የመሄድ እድል አለው። ለምን? አስቸጋሪ ስለሚሆን። So maintain እንዲሆን የሆነ ነገር መልሰህ refreeze ታደርገዋል። አየህ፣ so freeze፣ change፣ እንደገና መልሶ refreeze። አሁንም የሰው ልጅ ህይወት ግን የሚያሳዝን ነው። Freeze አረኩ ጨረስኩ ስል ደግሞ አዲስ መታየት ይመጣላል፣ አዲስ መገለጥ ይመጣላል፣ አዲስ challenge ይመጣባል። እንደገና ደግሞ በትንሹም ቢሆን የሆነች part of the በረዶ እንደገና ታቀልጥና አሁንም ታስተካክላል። So life ሁል ጊዜም በማቅለጥ፣ በረዶ በማድረግ፣ በማቅለጥ ሂደት ውስጥ የሚመጣ እንጂ አንዴ ጨረስኩት የምትለው አይደለም። So final point፣ personal change የሚባለው የትኛው level ላይ ነው ማደርገው የሚለውን እንዳትረሱ። ከየት ይጀምራል መሰላችሁ? ወይም step ኦቹ ስምንቶቹን ነግሬ ልጨርስ። At philosophy level የሚመጣ change አለ። በቃ ስለ personal philosophy፣ የግል philosophy፣ ስለ ህይወት ያለህ ነገር ምንድን ነው? ስለ ሞት ያለህ ነገር ምንድን ነው? ስለ ገንዘብ ያለህ አመለካከት ምንድን ነው? ስለ ዱንያ ያለህ አመለካከት፣ ስለ አኼራ ያለህ አመለካከት፣ ይሄ philosophical level ጥያቄዎች ናቸው። ስለ ሞት በደንብ ካሰብን እኮ ሀቂቃ philosophy ያችን ይለወጣል። ስለምንፈራው እንጂ በአንድ ኪሳችን ሞርት ይዘን እየሄድን መሆኑን ካወቅን የሆነ የተለየ philosophy ይኖረናል። እንደገና ደግሞ ኑሮን ደግሞ ስናስብ ስኬትን እንደገና እነዚህን ሚዛን ውስጥ ያስገባ፣ ምድርንም ሰማይንም አኼራንም ዱንያንም ሁሉ ነገር ያስገባ ሚዛናዊ የሆነ philosophy ሲኖርህ የሚኖርህና ዱንያን ብቻ ስታስብ ወይ አኼራን ብቻ ብለህ ዱንያን ስትረሳ ይለያያል። So personal philosophy ምን ይመስላል ነው መጀመሪያ። እሱ የሚመነጨው ከየት ነው? ምን ይመስላል? ስለ ህይወት፣ ስለ ሞት፣ ስለ ምናምን፣ ስለ ኑሮ ጠቅላላ የምታይበት መነጽር። የአንዳንድ ሰው ለውጥ ከሱ መጀመር አለበት። እሱ ላይ ብዙ ችግር ያለ ነገር አለ philosophy ጋር። ሁለተኛ ከዛ philosophy ን ስታስተካክል value የምታረጋቸው ነገሮች፣ core እሴቶች ምን እንደሆኑ ታወጣ። አሃ፣ ለእኔ በህይወቴ important ነገሮች ውስጥ አንዱ እናቴ ነች ልትል ትችላል። እምነቴ ነው ልትል ትችላል። ሀገር ነው ልትል ትችላል። ማህበረሰብ ነው ልትል ትችላል። ገንዘብ ነው ልትል ትችላል። It doesn't matter፣ ብዙ ሊሆኑ ይችላል። ፍትህ ነው ልትል ትችላል። So ከ philosophy የመነጨ፣ ከአንተ ማንነትና ፍላጎት ጋር አብሮ የሚሄድ፣ የሚያሳስብ ዋና የምትላቸው በህይወት ውስጥ ዋጋ የምትሰጣቸውን ነገሮች ትለያል። አሁን አንዳንድ ጊዜ change philosophy ላይ እንኳን ባይሆን እነዚህ value ዎች ላይ change፣ ለምሳሌ 99% value ገንዘብ ጋር የተገናኘ ሰው አለ። በቃ value እሱና እሱ ብቻ ነው። ስለዚህ ይሄ ሰውዬ አይ ከገንዘብ ውጭም value አለ፣ ግድ የለህም፣ ጓደኝነትም አለ፣ ቤተሰብም አለ፣ እምነትም አለ፣ ሀገርም አለ ብለህ ትንሽዬ unfreeze ብታደርገው ሌላ ሰው ነው አሁን ይሄ ሰውዬ። በቃ ከዛ በኋላ ህይወት ለሱ ሌላ ሰው ነው። ስለዚህ philosophy ው ጋር የመጣ ችግር ሊሆን ይችላል፣ ወይ philosophy ው ኖሮትም ባለማስተዋል ወይም በደንብ dig ባለማድረግ value ጋር ለውጥ የሚፈልግ ሰው አለ። Value ስለሌለው ሳይሆን ወይ ረስቶታል፣ ወይ ዋና ጉዳይ አይደለው፣ ወይ በተሳሳተ አካሄድ። ሁለተኛው value። ሶስተኛ mindset ነው። At mindset level change እንፈልጋለን። Philosophy ያችን ጥሩ ሆነ እንበል፣ ተመቸን፣ ላለንበትም የሚመች ነው። Value የምናደርገው ነገር ትክክል ሆነ። ከዛ በኋላ አንዳንዴ mindset ኣችን ምን ይሆናል? Negative mindset። አይ ከዚህ በኋላ አሁን ቤተሰብ እንዲህ ብሎ ሀገር በዚህ ለውጥ ምናምን አይ እንላል። የሞተ mindset ወይም በራሳችን አሁን እኔ ችዬ ምናምን ገብቷችሁ ስለ ነገሮች ያለን እይታ ምናምን ምናምን ትክክል ያልሆናል negative። Mindset change ካልመጣ real change አይመጣም። ስለዚህ አሁን ይሄን ሰውዬ በ mindset ነው ማለት ነው የምትፈትነው። ከዛስ ምን ይቀጥላል? Thought ይቀጥላል። አሁን ከ mindset ማለት የምታስበውን የሚሰማህን ነገር frame የሚያደርግልህ ማለት ነው። እሺ፣ ከዛ thought ነው። Thought ማለት ደግሞ አስተሳሰብህ ነው። አሁን የሆኑ ነገሮች ሲመጡ እንዴት ነው የምታስበው? ነገሮችን እንዴት ነው ትንታኔ የምትሰጣቸው? Logical ነህ ወይ ወይስ illogical ነህ አይደል? Thought process mindset እንደ የአየር ንብረትና የአየር ጸባይ የሚባል ተምረናል አይደል? Climate የሚባለው mindset ነው። ይሄ ለረጅም ጊዜ የሚቆየው frame የምታረግበት ነው አስተሳሰብህ። የ day to day ደግሞ አስተሳሰብህ ደግሞ ምን ይባላል? Thought ይባላል። እሱ ከ mindset ኡ ቢመነጭም አንዳንዴ ውጭ ያለውን ነገር የምተነትንበት የምታይበት bias ካለብህ ምናምን ችግር ይኖረዋል ማለት ነው። Thought ጋር ታስተካክላለህ ማለት ነው። ከዛስ thought ህ ደግሞ emotion ይወልዳል። Emotion ላይ መስራት፣ emotional intelligence የምንለው emotion ላይ ስሜት ላይ ደግሞ ለውጥ መምጣት ያለበት አለ። Thought ህ ጋር አብሮ ይገናኛል፣ ግን ለብቻው treat መደረግ አለ። Emotional ትሆናለህ፣ ቶሎ ትበሳጫለህ፣ የሆነ ነገር ምናምን እንደዚህ አይነት ነገሮችን ማስተካከል አለብህ። ከዛ በኋላ action ተግባር፣ okay፣ እንዴት ምን ይመስላል? Action ትወስዳሉ። አንዳንድ ሰው አሁን ያልኳችሁ ሁሉ ጥሩ የሆነና ግን የሆነ paralyzed የሆነ ሰው አለ። Paralyzed ስላችሁ አካላዊ አይደለም። Action መውሰድ የሚፈራ ሰው አለ። Action ማይወስድ ሰው አለ። ሁሉ ነገሩን አስተካክሎ philosophy ውን value ን ቁጭ ብሎ ስለሱ ያነባል፣ ይማራል፣ ሄዶ ስብሰባ ውስጥ ይገኛል። በቃ ራሱን ያበቃል፣ value ይላል፣ ምን ይላል፣ thought ኡን ያስተካክላል ምናምን። ስራው እሱ ይሆንበታል። ህይወቱን መቀየሩ ሆኖ ስራው ግን ስራውን የሚያሰራው መሳሪያ ይሆንበታል። አንዳንድ ሰው action አይወስድም፣ paralyzed ይሆናል። ስለዚህ inaction የሚባል ነገር፣ executive intelligence ወይም execution intelligence፣ በቃ ወደ action የመግባት፣ decide አድርጎ ወደ ተግባር የመግባት ብቃት ነው። ከዛ የ action ምን ይወልዳል? ሲደጋገም habit የሚባለውን ነገር ይወልዳል፣ ልማድ። አሁን አንዳንድ ሰዎች action ወስዶ ግን ልማዳቸው አልሆን ይላቸዋል። የሆነ ሰሞን ይወስዱትና ያን action መልሶ ወደ ነበሩበት ይሆን። ለምን አልሆነም ማለት ነው? አልተደጋገመም፣ habit ኣቸው አላረጉትም። ያ የብቻቸው ውሳኔ አይደለም። ዙሪያቸውም ያለው ተጽዕኖ ያደርግባቸዋል፣ environment ኣቸው፣ ጓደኞቻቸው። ስለዚህ አንዳንዴ ማምለጥ ጥሩ ነው።
ልክ እኔ ሸሸው አልኳችሁ አይደል? የመጀመሪያ ሰሞን የ idea ባይመጣልኝ ብገባበት እኮ ላልችለው እችላለሁ። ስለዚህ አንዳንድ ጊዜ environment ም መቀየርም ሊያስፈልግ ይችላል። መሰደድም ሊያስፈልግ deserve የሚያደርግ ከሆነ ያ ጉዳይ ማለት ነው፣ ማንችለው ከሆነ። So habit building በአንተ ብቻ የሚወሰን ሳይሆን አንዳንድ ጊዜ environment ህን matter ያደርጋል። Watch out that. So መጨረሻ ላይ ይሄ ሁሉ ተጠራቅሞ ስምንተኛው character ነው። እኔ by the way ማለት ነው ይሄኔ ለውጥ finally ምን እንዲሆን ፈልጉ መሰላችሁ? Identity ያችሁ፣ በቃ ማንነታችሁ። ሐሰን ሲባል ይሄ ነው ነው በቃ። ያ ማለት እንዲህ ቢቆርጡት ራሱ አይሄድም። በቃ ተጣብቋል። እናንተ በቃ ሐሰን is equal to his character በቃ ውስጣችሁ ሆኗል። ስለዚህ ያ already ተጋግሮ ከእናንተ ጋር ማንነት ጋር ቅልቅል ያለ ስለሆነ እንደውም ስታረጉት አይከብዳችሁ፣ ለእናንተ ቀላል ነገር ነው ምናምን። So at the end of the day እነዚህ ለውጦች ውስጥ ትልቁ ትርፉ አንዳንድ ነገሮቹን፣ ሁሉንም ላይሆን ይችላል፣ አንዳንድ ነገሮቹን ምንድን ነው ልክ ሲሚንቶ አሸዋ ምናምን ሆኖ ይሄን ቤት እንደሚገነባው እነዛ ነገሮች የኛ መሰራት፣ የኛ identity፣ የኛ ሲሚንቶ አሸዋ ሆኖ ከሄዱ የዘላለም ትርፍ ነው። እሱ ነው ትልቁ። Character ም አይቀየርም እያልኳቸው አይደለም፣ ግን character relatively stable ሆኖ ለረጅም ጊዜ የሚቀጥል ነው ማንነት ስለሆነ ማለት ነው። So make sure that የምናመጣቸው ለውጦች የሰሙነኛ ለውጦችና የሆነ ሰሙን ሳይሆኑ እናንተ ላይ የሚቆዩና ማንነታችሁ የሆኑ፣ በቃ ከሱ ውጭ ያንን ሰው አላውቀውም እስኪባል ድረስ character ኣችሁ ቢሆን። እንዲህ አይነት ሰው አስፈሪ ነው። በቃ ምን ታደርጉታላችሁ? በቃ እሱ እኮ ነው፣ ምንም ብታደርጉት ራሱ ነው የሚሆነው። So በእነዚህ process ኦች ውስጥ የቱ ጋ ነው ለውጥ የሚያስፈልገኝ ብለን የግድ አንዱ ብቻ ላይሆን ይችላል። አንዱ ከአንዱ የተሳሰረ ነው። Of course ብዙ ጊዜ የተሳሰረ ነው። So በእነዚህ phase ኦች ላይ ለውጥ ያመጣ ሰው የሚታሰር ሰው አይሆንም። ሁል ጊዜም እየተለወጠ አሁንም እየለወጠ እየተለወጠ መሄድ ይችላል ብዬ እላለሁ። شكرا, thank you very much።